ጠቅላይ ሚኒስትር አብይ አህመድ መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማችንን የሰራነው ሲሉ ተናገሩ። ጠቅላይ ሚኒስትር አንዳንድ አባቶች ሲሉ በጠሯቸው ነገር ግን ስማቸውን ያልጠቀሷቸው ግለሰቦች በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን የሚል ውይይት ያካሂዳሉ ብለዋል። ጠቅላይ ሚኒስትር አብይ አህመድ ይህን ያሉት ትናንትና ሰኔ 27 ቀን 2016 ዓ.ም ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽና ማብራሪያ ላይ ነው። ጠቅላይ ሚኒስትሩ በተሳተፉበትና ለግማሽ ቀን ያህል በዘለቀው የትናንትናው የፓርላማ ስብሰባ ላይ 16 የፓርላማ አባላት ጥያቄዎች አቅርበዋል። አብዛኞቹ ጥያቄዎች የኢኮኖሚ እንዲሁም የሰላምና የደህንነት ጉዳዮች ላይ ያተኮሩ ነበሩ። ከጥያቄዎቹ መቅረብ በኋላ ጠቅላይ ሚኒስትሩ እንደከዚህ ቀደሙ ሁሉ በምሳሌና በተረት እያስደገፉ ምላሽና ማብራሪያቸውን ሰጥተዋል። በቅርቡ አንዳንድ ቦታዎች ላይ መፈንቅለ መንግስት እናካሂዳለን ብለው አንዳንድ አባቶች ውይይት ያካሂዳሉ ሲሉም ተደምጠዋል። ጠቅላይ ሚኒስትር አብይ አክለውም መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን የገነባነው ሲሉ ይካሄዳል ያሉትን ውይይት ፍሬ እንደማያፈራ በፓርቲያቸው የበላይነት ለተያዘው ምክር ቤት አስረግጠዋል። በተጨማሪም ጠቅላይ ሚኒስትር አብይ ኢትዮጵያ ውስጥ መፈንቅለ መንግስት አንድ የተሳካው የዛሬ 50 ዓመት፣ ከ50 ዓመት በኋላ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም፣ አሁን ጭራሽ አይሳካም ሲሉም ተናግረዋል። ጠቅላይ ሚኒስትሩ አክለውም እንበልና ይሄ የማይሳካው ነገር ተሳካ እንበል፣ አሁን ኢትዮጵያ ውስጥ የሆነ ሰውን ገድለን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናደርጋት እንደሆነ እንጂ አገር ሆና እኛም መንግስት ሆነን አንቀጥልም ብለዋል። ጠቅላይ ሚኒስትር አብይ በዲፕሎማሲያዊና ኢትዮጵያ ከጎረቤት ሀገራት ጋር ስላላት ግንኙነትም ማብራሪያ ሰጥተዋል። በዚህ ማብራሪያቸው በዋነኝነት ያተኮሩት ኢትዮጵያና ሶማሊያ በገቡበት ውዝግብ ላይ ነበር። ከ7 ወራት በፊት ኢትዮጵያ ነጻነቷን ካወጀችውን ሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች ወዲህ የኢትዮጵያና የሶማሊያ ግንኙነት ሻክሯል። ጠቅላይ ሚኒስትሩ ታህሳስ 22 2016 ዓ.ም በስምምነት ሰነዱ ላይ ፊርማቸውን ያኖሩት በሶማሊያ አንድነት ላይ ጥያቄ ፈጥረን አይደለም ሲሉ ተናግረዋል። ከስምምነቱ መፈረም በኋላ ጠቅላይ ሚኒስትሩ ባደረጓቸው ንግግሮች በተደጋጋሚ የኢትዮጵያ መንግስት ለሶማሊያ አንድነት ከፈለ የሚሉትን መስዋዕትነት ሲዘረዝሩ ይደመጣሉ። ዛሬም በተመሳሳይ ለሶማሊያ ሰላምና አንድነት ሞተናል፣ ለሶማሊያ ያለንን ክብር ብልጽግና ከማንም መንግስት በላይ አሳይቷል ብለዋል። ጠቅላይ ሚኒስትር አብይ በትናንትናው ንግግራቸው የኢትዮጵያ መንግስት መስዋዕትነቶችን በመዘርዘር ብቻ አላበቁም። ጠቅላይ ሚኒስትሩ ከሶማሌላንድ ጋር የተደረገው ስምምነትን ተከትሎ የሶማሊያ መንግስት እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል በማለት ወቅሰዋል። በተጨማሪም እኛን ለመክሰስ አገር ለአገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል፣ ለመነጋገር ዝግጁ ነን። ሶማሊያ እንድትጎዳ አንፈልግም፣ እንድትፈራርስም እንድትበተንም የሚፈልግ መንግስት አይደለንም። የመግባቢያ ስምምነቱን በተመለከተ ለሁሉም ጎረቤቶቻችን ያቀረብነው ጥያቄ ሁሉንም ጠይቀን ለምነን ምላሽ ስናጣ የመሰለን አካል ጋር ተፈራረምን እንጂ በሶማሊያ አንድነት ላይ ጥያቄ ፈጥረን አይደለም ሲሉም አብራርተዋል። ከሶማሊያ በተጨማሪ የሱዳንን የእርስ በርስ ጦርነት በተመለከተ የመንግስታቸውን አቋም ለምክር ቤቱ አስረድተዋል። ጠቅላይ ሚኒስትር አብይ በዚህ ገለጻቸው ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ለሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዚያው መንገድ ነው ብለዋል። ጠቅላይ ሚኒስትር አብይ የመንግስት ኃይሎች የጅምላ ግድያዎች ፈጽመዋል በሚል በመንግስታቸው ላይ የቀረበውን ክስ አስተባብለዋል። ጠቅላይ ሚኒስትር አብይ ይህንን ማስተባበያ የሰጡት የአማራ ብሔራዊ ንቅናቄ ተወካዮች አቶ አበባው ደሳለው መንግስት ጅምላ ግድያና ሌሎች ሰብአዊ መብት ጥሰቶችን ለማቆም ምን የወሰነው ጉዳይ አለ በሚል ላቀረቡት ጥያቄ ምላሽ ሲሰጡ ነው። አቶ አበባው ደሳለው ባለፉት 10 ወራት በአስቸኳይ ጊዜ አዋጅ ሰበብ በማድረግ ከፍተኛ የሰብአዊ መብት ጥሰት ፈጽመዋል፣ ባልታጠቁ ሰዎች ላይ ጅምላ ግድያዎች በመንግስት ኃይሎች ተፈጽመዋል ሲሉ ከሰዋል። አቶ አበባው ይህንን ክሳቸውን አካባቢዎችን በመጥቀስ ጭምር በማስረጃ ለማስደገፍ ሞክረዋል። የተቃዋሚ ፓርቲ ተወካዩ የጅምላ ግድያ ተፈጸመባቸው በሚል የጠቀሷቸው የአማራ ክልል አካባቢዎች መርአዊ፣ ጅጋ፣ ደብረ ኤልያስ፣ ፍኖተ ሰላም፣ ደብረ ሲና፣ ጎንደርና ወሎ ናቸው። ጠቅላይ ሚኒስትሩ ይህንን የፓርላማ አባሉን ውንጀላ በጅምላ የኢትዮጵያ ፌዴራል መንግስት እና ወታደር አይገልም፣ በጅምላ ለማሸነፍ ይነሳና ሲሞት ነው እንጂ በጅምላ ሞትኩ የሚለው ሲሉ አስተባብለዋል። ለጠቅላይ ሚኒስትሩ ከቀረቡ ጥያቄዎች መካከል የህዝባዊ ወያኔ ሓርነት ትግራይ ህወሓት እና የፌዴራል መንግስት መካከል የተፈረሙ የፕሪቶሪያው ስምምነት አፈጻጸም አንደኛው ነው። ጥያቄውን ያቀረቡት ራህመት አወል የተባሉ የምክር ቤት አባል በፕሪቶሪያው ስምምነት አፈጻጸም ዙሪያ የተለያዩ ውዥንብሮች እየተዘሩ በመሆኑ በመጥቀስ የስምምነቱን አፈጻጸም ምን ደረጃ ላይ ይገኛል ሲሉ ጠይቀዋል። ጠቅላይ ሚኒስትር አብይ የሰላም ስምምነቱ ዋና አንኳር ጉዳዮች የቀድሞ ተዋጊዎችን መልሶ ማቋቋምና ተፈናቃዮችን መመለስ መሆኑን ጠቁመዋል። ከራያና ከጠለምት የተፈናቀሉ ሰዎች ወደ ቀያቸው መመለስ እንደተጀመረ ያስታወሱት አብይ በራያ የነበረው አመላለስ ችግር አለበት፣ ካስቀመጥነው አቅጣጫ ካስቀመጥንለት መንገድ ወጣ ያለ ነውም ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ ኢኮኖሚያዊ ጉዳዮች ላይ ሰፋ ያለ ጊዜ ወስደው ምላሽና ማብራሪያም ሰጥተዋል። በዚህ ማብራሪያቸው ላይ የኢትዮጵያን የኢኮኖሚ ካለፈው ዓመት አለፍ ሲልም ከለውጡ በፊት ከነበረው ጋር እያነጻጸሩ ለፓርላማ አባላት ገለጻ አድርገዋል። ጠቅላይ ሚኒስትሩም ገለጻቸውን የጀመሩት በኢኮኖሚው ዘርፍ ስኬታማ ዓመትን ያሳለፍነው በማለት ነበር። ሊጠናቀቅ 3 ቀናት በቀሩት የ2016 ዓ.ም በጀት ዓመት መንግስት 529 ቢሊዮን ብር ለመሰብሰብ አቅዶ 466 ቢሊዮን ብር መሰብሰቡን፣ ከገቢ አንጻር ሶስት አንኳር ችግሮች መኖራቸውን የጠቀሱት ጠቅላይ ሚኒስትሩ ቀዳሚ ኮንትሮባንድ መሆኑን ገልጸዋል። ኮንትሮባንድ አሁንም የኢትዮጵያ ኢኮኖሚ ጋሬጣ ሆኖ ያለ ጉዳይ ነው። በርካታ ሸቀጦች ወርቅን ጨምሮ ህገወጥ በሆነ መንገድ ወደ ተለያየ ሀገር ይሄዳሉ ብለዋል። የገቢ ስወራና የንግድ ማጭበርበር በተመሳሳይ አገሪቱ ገቢ እንዳታገኝ እያደረጉ ያሉ ችግሮች መሆናቸውንም ጠቁመዋል። በእስራኤልና በሐማስ መካከል ጦርነት መቀስቀሱን ተከትሎ የየመን ታጣቂ ቡድን ሁቲ በቀይ ባህር በኩል ሸቀጦችን በሚያጓጉዙ መርከቦች ላይ ጥቃት እየፈጸሙ መሆኑ በአካባቢው የንግድ እንቅስቃሴን አስተጓጉሏል። ያንንም ገምግመን ባጠረ ጊዜ አይሻሻልም፣ ኤክስፖርታችንንም ይጎዳል የሚል ግምገማ ነበር። ነገር ግን ዘንድሮ ከአምናው ከ4% በላይ እድገት ያለውን ኤክስፖርት ማሳካት ተችሏል። ይህ በጣም ትልቅ ድል ነው ከነበረው ችግር አንጻርም ብሏል። ጠቅላይ ሚኒስትሩ አጠቃላይ ኢኮኖሚ አፈጻጸምን በተመለከተ ከውጊያው፣ ከእርዳታ ማነስ፣ ከብድር መጥፋት፣ በቀይ ባህር ካጋጠመን ችግር አንጻር ሲታይ የዘንድሮ የተሳካ ነው ብለን ነው የገመገምነው ሲሉ ተናግረዋል። የሰኔ 28 ቀን 2016 ዓ.ም የዕለቱን ዜናዎች ይዤላችሁ የቀረብኩት እኔ አብርሃም አበበ ነበርኩኝ። ስለተከታተላችሁን ከልብ እናመሰግናለን።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።